ጤና ይስጥልን የየኔታ ቲዩብ ተመልካቾች፣ እንደምን ውላችኋል? አሁን የምንገኘው ጋና ኤምባሲ ውስጥ ነው። እንደምትመለከቱት እዚህ ጋር አንድ ሼፍ አለ። ራሱን አስተዋውቆልን ወደ ፕሮግራማችን እንጀምራለን። እስቲ ለተመልካቾቻችን ራስህን አስተዋውቅልን።
አዎ፣ እኔ ሼፍ ሙሴ እባላለሁ። በጋና ኤምባሲ National Day ፕሮግራም ላይ የ barbecue አዘጋጅቼ ቀርቤያለሁኝ። የራሴም ስራ አለኝ። በዚያም address contact ልታደርጉኝ ትችላላችሁ።
እንደምንም
International chef ነኝ።
መልካም። ይሄ ምንድን ነው የምንመለከተው? እስቲ።
ይሄ barbecue ነው። Barbecue ነው። Lamb ማለት or sheep barbecue ነው። በጣም ቆንጆ barbecue ነው። ሶስ አለው። Red wine sauce አብሮት አለው። ማባያ ሶሶች አሉት እና በጣም ቆንጆ ነው።
ይህንን ለመስራት ምን ምንድን ነው የሚያስፈልገው?
ብዙ የተለያዩ marination ኖች ያስፈልጉታል። ይህም marination ኑ ቅመማ ቅመሞች ናቸው። እነዚህም ቅመማ ቅመሞች marination ተብለው ይጠራሉ። እነሱ ከተቀቡ በኋላ በቀላሉ አሮስቶ ወይም ይደረጋሉ። Barbecue ላይ እየተገነጣጠሉ በቀላሉ ለእንግዶቻችን service እንሰጣለን።
ይሄ ለምን ያህል ሰው ምግብ ይሆናል ማለት ነው?
Maximum እነዚህ ይሄን ለ50 ሰው ይበቃል ብለን እናዘጋጀ ነው። ያው በ piece ነው የምንሰጠው እየቆራረጥን። በጣም ቆንጆ ነው ብዬ ነው የማውቀው። በይበልጥ ደግሞ taste አድርገን እንትኑን ማወቅ ይቻላል።
እንዳለ ነው አሁን ከተገፈፈ በኋላ የሚቀርበው።
ከተገፈፈ በኋላ መጀመሪያ process አለው፣ ይገፈፋል በጉ። ከዛ በኋላ ጽዳቱ በተጠበቀ ሁኔታ marination አለው። Marination ኑ ቅመማ ቅመሞቹ ናቸው። እነዛ marinate ተደርገው ወደ oven ውስጥ ይገባሉ። ከዛ በኋላ ከወጣ በኋላ በራሱ stock sauce ይሰራል። ያ sauce red wine sauce ይባላል። ይሄ red wine sauce ኡ በጣም barbecue roasted ለተደረገው chicken service እየሰጠን ከዛ በሶሱ በቀላሉ መጠቀም ይቻላል። በጣም ቆንጆ ነው።
እስቲ ለተመልካቾቻችን በመጨረሻ እየገለበጥክ አሳያቸው እስቲ።
Albert Yankey to give us his opening remarks. Oh yes, oh yeah, you can give it out to him.
ይሄ ቁመናዋ ነው። በጣም ቁመናዋ በዚህ መልኩ ነው እና እንደ ቅድም ብዙ ነው ገልጬላችኋለሁ። በጣም ቆንጆ ነው። በይበልጥ ደግሞ taste አድርገን ጥቅሙን ማወቅ ይቻላል ነው። Barbecue በአሁን ሰዓት ተወዳጅነት ያለው ምግብ ነው። ብዙም ህብረተሰብ barbecue ን በናፍቆት ነው የሚጠብቀው። በጣም ቆንጆ ነው። Fresh ነው። እዚህ እያየው ነው የሚጠበሰው። እዚሁ ነው service የምንሰጠው እና በጣም ቆንጆ ነው። Barbecue ብዙዎቻችን ብንጠቀም በጣም ጠቃሚ ነው።
ከልብ አድርገን ነው የምናመሰግነው።
እሺ፣ thank you, thank you። እኔም አመሰግናለሁ።
ተመልካቾቻችን፣ እንግዲህ ከጋና ኤምባሲ በቀጥታ ፕሮግራማችንን እንዲህ እንዲህ እያልን እናስተላልፍላችኋለን። አብራችሁን ቆዩ።